ጉባኤ በምንሰበሰብበት ጊዜ ኢየሱስ የሚባል ጌታ አለ። በአጥቢያ ጉባኤ ለአምልኮ በምንሰበሰብበት ጊዜ የሰማይ የክብር ንጉሥ አለ በመካከላችን። ጉባኤውን በበላይነት ለመምራት አምልኮን ለመቀበል አለ። መለኮታዊ መሪው በአጥቢያ ገጽታ ተገኝቶ እንደሚያይ ልናስተውል ይገባል። እና ሕያው ቃል ያለው ራሱ ሕያው የሆነው ጌታ በመካከላችን ይመላለሳል። እና በዚህ ወቅት የታይታ ነገር ከሕይወታችን እንዲወገድ ወይም በሌሎች መስሪያ ቤቶች ውስጥ ዋናው owner ኡ ያለበት ስፍራ ምናምን ይባላል። ይኸውላችሁ የኛ owner ክርስቶስ ኢየሱስ ይባላል። እሱ የማይኖርበት ስፍራ የማይኖርበት አጥቢያ ጉባኤ የለም። ስሙ በተጠራ ሁሉ አለ ኢየሱስ። ዝም ብለው በዘፈቀደ አይደለም እግዚአብሔር የሚመለከው። እግዚአብሔር የሚመለከው ደስ ብሎኛልና እንደዚህ ላምልከው ልንል አንችልም። ደስ እንዳለን ሳይሆን ደስ እንዳለው ነው እግዚአብሔር የሚመለከው። እንደፈለግን ሳይሆን እንደፈለገ ነው እግዚአብሔር የሚመለከው። እንደ ስሜታችን አይደለም፣ እንደ ሐሳቡ ነው እግዚአብሔር የሚመለከው። ስለዚህ መለኮታዊ መሪ መኖሩን ልብ ማለት ያስፈልጋል። በአጥቢያ ጉባኤ እንደፈለገን ልንሆን አንችልም። ምክንያቱም የምናመልከው ማንነት ያለው አምላክ ነው። ኢየሱስ ለራሳችን አልተሆነም ወይም የራሳቸው ጉዳይ ብሎ አልተሆነም። የተሰበሰብነው እድር ውስጥ አይደለም፣ እቁብ ውስጥ አይደለም፣ ፖለቲካ ሰልፍ ውስጥ አይደለም። የተሰበሰብነው የሆነ ምናምንቴ ነገር ውስጥ አይደለም። የተሰበሰብነው ሕያው ስም በሆነው በኢየሱስ ስም ነው።